ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል በአዲስ አበባ አንድ ባለሀብት ታገቱ፣ በኦሮሚያ ክልል ተሳፋሪዎች ታግተዋል፣ የኢትዮጵያና የኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ ተገለጸ፣ አቶ ጌታቸው ረዳ መንግስታቸውን ወቀሱ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። በኢትዮጵያ በታሪክ ለመጀመሪያ ጊዜ በህጋዊ መንገድ አንድ የአሜሪካን ዶላር ከ100 ብር በላይ መሸጥ ጀምሯል። የኢትዮጵያ ንግድ ባንክ በዛሬው ዕለት የዶላር ዋጋን አውጥቷል። መግዣ 95 ብር ከ69 ሳንቲም እንዲሁም መሸጫ ደግሞ 101 ብር መሆኑን አሳውቋል። ወደ ዝርዝር ዜናዎቹ እንመለስ። በአዲስ አበባ አንድ ባለሀብት ታገቱ። አቶ እንግዳ ውዶ የተባሉት ግለሰብ ቡና ወደ ውጭ በመላክ ስራ ላይ የተሰማሩ ባለሀብት ናቸው። ግለሰቡ ያላቸውን የሀብት ሁኔታ ሲያጠኑ የቆዩት በእገታው የተሳተፉት ግለሰቦች ስለ ባለሀብቱ አጠቃላይ እንቅስቃሴ ለማጥናት አንድ ተሽከርካሪን በቀን እስከ 1300 ብር ተከራይተው በአዲስ አበባ ውስጥ እንቅስቃሴ ሲያደርጉ መቆየታቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ አመልክቷል። አጋቾቹ ሲያደርጉት የነበረውን ጥናት አጠናቀው ባለሀብቱ እንዲታገቱ ውሳኔ ላይ ከደረሱ በኋላ ግለሰቡን በአዲስ አበባ በተለምዶ ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ካለው መኖሪያ ቤታቸው ሲወጡ በማገት ከአዲስ አበባ ወደ አዋሽ መልካሳ በመውሰድም በታጋቹ ስልክ ለቤተሰብ በመደወል 100 ሚሊዮን ብር እንዲከፍሉ መደራደራቸውንና ቤተሰቦቹም አሁን ላይ 20 ሚሊዮን ብር እንደሚከፍሏቸው መስማማታቸውን የአገልግሎት መስሪያ ቤቱ መረጃ ይጠቁማል። አጋቾቹም የገንዘብ ቅብብሉ በዲጂታል አሊያም በባንክ ከሆነ እንያዛለን በሚል ታጋቹን ለመልቀቅ የተስማሙበትን 20 ሚሊዮን ብር ለአያያዝ እንዲመች በሚል በወርቅና በዶላር ቀይረው ካቀረቡላቸው ታጋቹን ለመልቀቅ ይስማማሉ። የብሔራዊ መረጃና ደህንነት አገልግሎት አክሎም ከኦሮሚያና ከአዲስ አበባ ፖሊስ ጋር በመቀናጀት የዚህን የአጋች ታጋች የወንጀል መረብ ውስጥ ያሉትን በሙሉ በቁጥጥር ስር እንዲውሉ ማድረጉን አስታውቋል። በአጋቾቹ ተይዘው የነበሩት በቡና ላኪነት የሚተዳደሩትና 100 ሚሊዮን ብር ቤተሰቦቻቸው እንዲከፍሉ የተጠየቁት አቶ እንግዳ ውዱም በሰላም ከቤተሰቦቻቸው ጋር ሲቀላቀሉ አጋቾቹ የተቀበሉት የ20 ሚሊዮን ብር ግምት ወርቅና 30 ሺህ ዶላርም በቁጥጥር ስር ውሎ ለቤተሰቡ እንዲመለስ መደረጉን አገልግሎት መስሪያ ቤት መረጃው ጠቁመዋል። በኦሮሚያ ክልል ገብረ ጉራቻ ከተማ ተሳፋሪዎች ታግተዋል ተብለዋል። ከባህር ዳር አቅጣጫ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ በዛሬው ዕለት በኦሮሚያ ክልል በገብረ ጉራቻና ፍቼ ከተሞች መሃል በምትገኘው ደገም ከተማ አቅራቢያ እንዲቆም ተገዶ ተሳፋሪዎቹ ታግተው እንደተወሰዱም በዛሬው ዕለት የደረሰ መረጃ ይጠቁማል። ዛሬ ከቀኑ 5 ሰዓት ገደማ ከባህር ዳር መስመር እየመጣ የነበረ አውቶቡስ በታጣቂዎች ታግቶ ሙሉ ተሳፋሪዎቹ ደገም ከተማ ወጣ ብሎ ከሚገኝ ቦታ ተወስደዋል ብሎ አንድ ድርጊቱን የተከታተለ እማኝ ተናግሯል። አውቶቡስ ውስጥ ተሳፍሮ የነበረ አንድ ትራፊክ ፖሊስንና ሾፌሩን አኖቀሬ የተባለ ቦታ ላይ ገለው ጥለዋል። እንደ ድል ሆኖ ረዳቱን ጨምሮ ሰባት ሰዎች መንደር ውስጥ በመግባት ያመለጡ መሆኑንም መረጃው ያመለክታል። የውጭ ጉዳይ ሚኒስተር የኢትዮጵያና የኤርትራ ግንኙነት በመልካም ሁኔታ ላይ ይገኛል ብሏል። የውጭ ጉዳይ ሚኒስተር ቃል አቀባዩ ነብዩ ተድላ ዛሬ በሰጡት መግለጫ የኢትዮ ኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ ተናግረዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ በቀጣይ ከ2017 ዓ.ም ወርሃ መስከረም መገባደጃ አንስቶ እንደሚያቆም መወሰኑ ይታወሳል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት ምላሽም ስም ማጥፋት ነው ሲሉ አስተባብለውም ነበር። ይህንንም ተከትሎ የኤርትራ ውሳኔ ፖለቲካዊ አንድምታ አለው የሚሉ መላምቶች ሲሰጡም ሰንብተዋል። ከነዚህም ውስጥ አንዱ የሁለቱ ሀገራት መንግስታት አለመግባባትን ያሳያል የሚለውም ይገኝበታል። የውጭ ጉዳይ ሚኒስትር ቃል አቀባዩ ነብዩ ተድላ ግን የሁለቱ ሀገራት ግንኙነት በመልካም ሁኔታ ላይ ይገኛል ሲሉ ጥርጣሬውን ውድቅ አድርገዋል። አክለውም ከዲፕሎማሲያዊ ግንኙነት ጋር የተያያዘ ሳይሆን በሁለቱ አየር መንገዶች መካከል የተፈጠረ የቢዝነስ አለመግባባት ነውም ብለዋል። ይሄም በንግግር የሚፈታ እንደሆነ ጠቁመዋል። አቶ ጌታቸው ረዳ ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም ያጣበት ወቅት ላይ እንገኛለን ብለዋል። ሐምሌ 25 እና 26 2016 ዓ.ም የትግራይ ፖለቲካዊ አስተዳደር በሚል ርዕስ አንድ መድረክ መቀሌ ውስጥ ተካሂዶ ነበር።
የክልሉ ፕሬዝዳንት አቶ ጌታቸው ረዳ ተገኝተውም ንግግር አድርገዋል። በዚህ ንግግራቸው ላይም በትግራይ የሐሳብ ጠቅላይነት ሊኖር አይችልም። ልዩነታችንን በሰለጠነ መንገድ ከመፍታት ውጪ ሌላ አማራጭ የለም። የትግራይ ሕዝብ ለዘመናት የቆዩ የዓለም ስልጣኔዎች ባለቤት የነበረ ቢሆንም እኛ ሳንሰራው በቀረ ወይንም ባለንበት አካባቢ አቀማመጥ ትውልዶች ወደ ጦርነት እየገቡ ለቀውስ እየተጋለጡ መጥተዋል። እጅግ አሰቃቂና ደም አፋሳሽ በነበረው ጦርነት ጥያቄ ውስጥ የገባው የህዝቡ ህልውናን ማረጋገጥ አንጻራዊ ሰላም ቢያገኝም ከጦርነቱ በኋላ የተቋቋመው መንግስት ግን ስራውን ለመስራት አቅም ያጣበት ወቅት ላይ እንገኛለን ብለዋል። በኬንያ ታስረው የሚገኙ ኢትዮጵያውያን የረሃብ አድማ አደረጉ። ወደ አገሪቱ በህገወጥ መንገድ ገብተዋል በማለት በናይሮቢ ፖሊስ ጣቢያ ውስጥ ታስረው የሚገኙ 47 ኢትዮጵያውያን ካለፉት 3 ቀናት ወዲህ የረሃብ አድማ ላይ እንደሆኑ የኬንያው ዘስታር ጋዜጣ ዘግቧል። ከሐምሌ አጋማሽ ጀምሮ በፖሊስ ቁጥጥር ስር የሚገኙት ኢትዮጵያውያኑ የረሃብ አድማ የመቱት የኢሚግሬሽን ባለስልጣናት በአስቸኳይ ወደ አገራቸው እንዲመልሷቸው ግፊት ለማድረግ እንደሆነም ዘገባው አመልክቷል። ኢትዮጵያውያኑ ከተደበቁበት ቤት ውስጥ በቁጥጥር ስር የዋሉት በሰው አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ ለመሻገር ዝግጅት ላይ ሳሉ እንደሆነም ፖሊስ ተናግሯል ተብሏል። ፖሊስ ኢትዮጵያውያኑ የረሃብ አድማ ላይ መሆናቸውን ለኢሚግሬሽን ባለስልጣናት እንዳሳወቀም ዘገባው አመልክቷል። በቀጣይ ከውጭ ወዳገኘናቸው ዜናዎች እናልፋለን። የሐማሱ መሪ ሐንዬ የተገደሉት በዋትሳፕ ክትትል ተደርጎባቸው ነው ተባለ። እስራኤል ኢላማዎችን ለመፈለግና ለማጥቃት የሚያስችሉ እንደ ላቬንደር ያሉ የተለያዩ የኤሌክትሮኒክስ መከታተያ ቴክኒኮችን ለማጎልበት ብዙ ገንዘብ አውጥታለች ሲል የወታደራዊ መረጃና የሲአይኤ ኦፕሬሽን ኃላፊ የሆነው ፊሊፕ ጄራልዲ ተናግሯል። ጄራልዲ በተጨማሪም እነዚህ የመከታተያ ዘዴዎች በጣም ውጤታማ መሆናቸውን ባልደረቦቹ እንዳሳወቁትም አረጋግጧል። ምንም እንኳን መልእክት መላኪያው አንድን ሰው በመከታተል ሂደት ውስጥ ያለው ሚና በትክክል ባይታወቅም እውነት ከሆነ ግን የቴክኖሎጂ ኩባንያው ከውጭ የስለላ አገልግሎት ጋር ሲተባበር ይሄ የመጀመሪያው ጊዜ አይደለምም ብሏል ባለሙያው። ነገር ግን ሐማስ ለምን እንደ ዋትሳፕ ያሉ አደገኛ ስርዓቶችን መጠቀሙን እንደቀጠለ እንቆቅልሽ ነው ሲሉ ጄራልዲ ተናግረዋል። በተያያዘ ዜናም ቱርክ በሐማሱ መሪ ዙሪያ የሐዘን መግለጫ ለማውጣት ከልክሏል ስትል ኢንስታግራምን አገደች። አንድ ከፍተኛ የመንግስት ባለስልጣን የማህበራዊ ሚዲያ መድረክን ከሐማስ ጋር የተያያዙ ይዘቶችን ሳንሱር ማድረግን በመቃወም የቱርክ ብሔራዊ ኮሚኒኬሽን ባለስልጣን ኢንስታግራምን ዘግቷል ሲል አስታውቋል። የኮሚኒኬሽን ባለስልጣን ወይም ቢቲኬ ለውሳኔው ማብራሪያ ያልሰጠ ሲሆን የእገዳውን ቆይታ ሳይገልጽ በዛሬው ዕለት ግን እገዳው እንደተደረገ አስታውቋል። ይህም እርምጃ የቱርክ ፕሬዝዳንት የኮሚኒኬሽን ዳይሬክተር ፋራህቲን ኤልቱን በሐማሱ መሪ እስማኤል ሐኒዬ ግድያ ላይ የሐዘን መግለጫን ለማውጣት በሜታ ባለቤትነት የተያዘው ኢንስታግራምን መከልከሉን በመተቸት የተወሰደ ነውም ተብሏል። ይዘቱን ለማገድ ኢንስታግራም ምንም አይነት የፖሊሲ ጥሰቶችን አለመጥቀሱን አንካራ ተቃውማለች። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸውን አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።